ስለዚህ modeling ኡ more part time የሚሰራ ስራ ነው።
አዎ፣ ኧረ እንደውም ኧረ ጺሜን ሳልስተካከል ምናምን ብለኛል።
የትወና እድሎችን በተቻለ መጠን መሞከር ነው።
Character ኡ የሚፈልገውን ነገር ማድረግ፣ character ኡን ወደኛ መሳብ ሳይሆን እኛ ወደ character ኡ።
እንደ main cast የመጀመሪያ ስራ ሰራሁ። እንደ እኛ አይነት ሀገር ውስጥ እየኖርክ የምትወደውን ስራ መስራት ማለት በጣም እድለኝነት ነው።
እስቲ ለምንድን ነው የቀነስከው?
የሆኑ ነገሮችን መተው መቻል አለብን ብዬ አስባለሁ። ኪሎ መቀነስ አለብኝ።
እንደ ስህተት አይቆጠርም። በእርግጥ ግን
ለምሳሌ ከዛ በኋላ ምንም አይነት photoshoot ኦች ምኖች ምኖች አላረኩም። እነዚህ ነገሮች መደረግ አለባቸው። ስለዚህ በተቻለ መጠን ምንድን ነው ሳደርግ የነበረው?
በብዛት እየተወሰደ ያለው እውነታው እሱ ባይሆንም
ከዛ በተጨማሪ ግን ከአንተ በሌላ dimension የመጣ character ከሆነ
ከ modeling ኡ የፊልም ትወናው በልጦበታል መራዊ ማለት እንችላለን።
ትንሽ ሰፈራችን ለመግለጽ ይከብዳል፣ ግን በጨርቆስና በቦሌ ሳታስበው ነው character ኡ። አንተ ወደ character ኡ በሄድክ ቁጥር character ኡ አንተ ጋር ደርሶ ነው የምታገኘው። ልክ አንተ action ምናምን ስትባል
ይሄ የድሃ ልጅ ይሄንን ነው የሚመስለው።
እኔ ቄስ ልጅ ነኝ። ስለዚህ ቀሎህ መተወን ትችላለህ ማለት ነው። እና
Character ወደኛ ከሚመጣ እኛ ወደ character መሄድ፣ ለዛ ደግሞ አሁን ምንድነው በእኛ ሀገር context ብዙ ነገር እንድንሰራ ያደርገናል።
የመንግስት ትምህርት ቤት፣ የህዝብ ትምህርት ቤት ተምረን አደግን። ሙዚቃ ላይ ጥሩ አልነበርኩኝም። እንዳልኩ ነው፣ በጣም እድለኛ ነኝ ብዬ ነው የማስበው። ብዙ ነገሮች ሞክሬያለሁ። ጊታር ለመማር ሞክሬያለሁኝ። እናቴ ደግሞ አለማዊ ትምህርት አስተማሪ ናት። ከኔ በላይ talent ያላቸው ሰዎች አሉ። Modeling የሚለውን ነገር ሲያስበው አብዛኛው ማህበረሰባችን የሚያስበው
ወደ modeling ብዛት ሰላም ሰላም የቲዮ ቤተሰቦች፣ እንግዲህ ዛሬም እንደተለመደው አንድ አዲስ እንግዳ ይዘንላችሁ መጥተናል። አብረን እንቆይ። እኔ ላስተዋውቅ? አዎ ይለኛል። ራስ አስተዋውቅ።
መራዊ ፀሐይ እባላለሁ። ተዋናይ ነኝ። ሞዴል ነበርኩ ነው የሚባለው። አሁን ሙሉ ለሙሉ ወደ ትወና ገብቻለሁ። የተለያዩ ስራዎች ላይ በትወና ተሳትፌያለሁ። ይሄ ነው እስካሁን።
Cheers።
እሺ።
መራዊ፣ ከቀረጻ ቦታ ነው ይዤ የመጣሁት ወይም የመጣኸው። ምን እየሰራ ነው አሁን?
አሁን ተከታታይ ድራማ ላይ የረዘም ያለ አንድ ተከታታይ ድራማ DStv ላይ የሚታይ እየሰራው ነው በትወና። ቆንጆ ስራ ነው እና ያው በጣም አሪፍ ስራ ነው። እዛ ላይ እየተወንኩኝ ነው ያለሁት።
አዎ፣ ኧረ እንደውም ኧረ ጺሜን ሳልስተካከል ምናምን ብለኸኛል ያልከኝ ገብቶሃል። አዎ፣ እና ምንድነው ችግር የለም ብዬ ነው እንጂ ተስተካክለህ ብትመጣ ለአንተ ጥሩ ነበር፣ አንተ እንዳልከው ማለት ነው። ግን አይ አሁን ምንም ችግር የለውም። Audience በእርግጠኝነት የቲዩን ቤተሰቦች ይረዱሃል
ብዬ አስባለሁ።
እስቲ እንደው መራዊ በፊት የምናውቀው በ modeling ኡ ነበረ። ከሆነ ጊዜ በኋላ ደግሞ ወደ ትወናው ዓለም በሰፊው ነው የገባው።
በሰፊው።
አዎ፣ በሰፊው። አይ ቆንጆ ቆንጆ ስራዎች እያየው ነው። በተለይ character ን መሰረት ያደረጉ ስራዎች ላይ አሁን በደንብ እየተሳተፍክ ነው። እንደው ከ modeling ኡ ወደ ትወናው ምን አመጣ?
አዎ፣ ያው መሰረቱ ነው፣ ዋናው መሰረቱ ነው ስል መጀመሪያ ትወና ነበረ የጀመርኩት።
ከመጀመሪያውም ትወና ነው።
መጀመሪያ ትወና ነበር የጀመርኩት። ልክ ካምፓስ እንደጨረስኩኝ በቃ ሙሉ ለሙሉ ሌላ ስራ መስራት አልፈለግኩኝም። ወደዚህ ነው መግባት ያለብኝ ብዬ ትምህርት ቤቶች ውስጥ ምናምን መግባት ጀመርኩኝ። የትወና ትምህርት ቤቶች መጀመሪያ የግል ትምህርት ቤት ነበረ የገባሁት ትወና የሚያስተምሩ። ከዛ ደግሞ ዶክተር አርቲስት ተስፋዬ እሳቸው ጋር ገባሁኝ። በጣም ጥሩ father ቤት ማለት ነው። ብዙ ነገር ወሰድኩኝ። ከዛ ግን በዛ ሰዓት የመጀመሪያው ነገር ኢንዱስትሪው ላይ የነበሩ በጣም ትልልቅ actor ኦች ነበሩ። ሰብሮ መግባት በጣም ከባድ ነው። ራሳችንን በሌላ መንገድ promote የምናደርግበት እንዳሁኑ ቀላል ነገር አልነበረም በዛ ሰዓት። ሲቀጥል ደግሞ ምን አይነት ነገር አለ፣ በዛ ሰዓት ይሄ እድሜያችንም ለምሳሌ የሆነ እድሜ ላይ መድረስ አለብህ ሙሉ ለሙሉ ሰብሮ ለመግባት፣ ለመስራት ምናምን። ስለዚህ ይሄ ከዩኒቨርሲቲ ምናምን ወጥተህ ደግሞ ሌላ ቦታ ስትገባ ገንዘብ የምታገኝበት ነገር ያስፈልጋል እና ትንሽ challenge ነበረው። ስለዚህ modeling ኡ more part time የሚሰራ ስራ ነው። ስለዚህ እየሰራሁኝ የሆነ ስራ ለመስራት ብዬ ወደ modeling ኡ ገባሁ ማለት ነው። በጣም ደስ የሚለኝ ስራ ነበር modeling ኡ። እውነት ለመናገር በጣም ደስ የሚለኝ ስራ፣ ጥሬ በጣም የምጥርበት ስራ ነበር እሱ ላይም። ከዛ ግን ያው ከሆነ ሰዓት በኋላ አዲስ generation ይመጣል። Modeling ላይም ሁሉም ቦታ እንደዛ ነው። በተለይ modeling ላይ ደግሞ እድሜ ልክ የሆነ ሰዓት ሲያልፍ አዲስ generation ይመጣል። ከዛ ደግሞ more ፍላጎት፣ መጀመሪያም ፍላጎት የነበረው ትወናው ላይ ነበረ። በጣም የምፈልገው ትወናውን ነበር እና ስለዚህ ምንድን ነው ማድረግ የነበረብኝ? የትወና እድሎችን በተቻለ መጠን መሞከር ነው። ከዛ እንደ አጋጣሚ ሆኖ የመጀመሪያ ስራዬን ሰራሁኝ። ማለት የመጀመሪያ ስራ፣ ከዛ በፊት የሰሯቸው ትንንሽ ስራዎች ነበሩ፣ ግን እንደ main cast የመጀመሪያ ስራ ሰራሁ። የዛ ጊዜ ግን በቃ ሙሉ ለሙሉ እኔም ይሄ ልቤ ሙሉ ለሙሉ ወደዚህ ተስቦ ነበረ።
ናፍቆት ላይ ማለት ነው።
ናፍቆት ላይ ወደዛ ገባሁ ማለት ነው።
አዎ፣ ምን ሰማው፣ እንደው የመራዊ quality ተብሎ፣ እውነትም የመራዊም ብቻም ሳይሆን እንደው የጥሩ ተዋናዮችም quality ነው። Character ኡ የሚፈልገውን ነገር ማድረግ፣ character ኡን ወደኛ መሳብ ሳይሆን እኛ ወደ character ኡ የመሄድ። አዲሱ ስራ የረቂቅ ነው፣ የረቂቅ መንገድ አይደለ? እዛ ላይም ከሆነ ጊዜ በኋላ ነው ያየሁህና በጣም ቀንሰህብኛል። መራዊን ስናውቀው modeling ኡ ላይ በጣም ወፍራም ነው እና በጣም ቀነስክ። እስቲ ለምንድን ነው የቀነስከው?
ያው ምንድነው የመጀመሪያው ነገር እኔ የማስበው፣ እንደኛ አይነት ሀገር ውስጥ እየኖርክ የምትወደውን ስራ መስራት ማለት በጣም እድለኝነት ነው ብዬ ነው የማስበው። እድለኛ መሆን ብቻ ግን የሆነ ነገር ያራምዳል ብዬ አላስብም። የምትወደውን ስራ ከሰራህ እስከ መጨረሻው 100% መስጠት አለብህ ብዬ አስባለሁ። ለምሳሌ አሁን እዚህ የረቂቅ እንትን ላይ እዚህኛው ስራ ላይ ስንሰራ ምን አይነት ነገር ነበረ? Character ኡ ፍጹም እኔ ከነበረኝ በዛ ሰዓት እኔ ልክ ይሄንን story ስጋበዝ ከነበረኝ የተለየ ነው። ከ look አንጻር፣ ካለው ሰውነት አንጻር፣ ከአለባበስ ከምናምን አንጻር ያንን ነገር ማድረግ በቃ ሙሉ ለሙሉ መምጣት ምናምን ከተፈለገ ደግሞ የሆኑ ነገሮችን መተው መቻል አለብን ብዬ አስባለሁ። ለምሳሌ ከዛ በኋላ ምንም አይነት photoshoot ኦች ምኖች ምኖች አላረኩም። Social media ላይም even አሁን ባለው look ምንም አይነት ነገሮች ያወጣሁት ነገር የለም። ምንድነው ኪሎ መቀነስ አለብኝ። ወዲያው ምንድነው የወሰንኩት? በቀን አንዴ ነበር የምመገበው።
ስንት ኪሎ ነበርክ መጀመሪያ?
ስራውን ስጀምር 84 85 አካባቢ ነበርኩ።
እኔን እንደዚህ ማለት እኮ ሁለት እጥፍ ማለት ነው።
ጂም ሰራ ነበረ። ማለት ሁሌ fit ሆኖ መጠበቅ አስፈላጊ ነው ብዬ ነው የማስበው። ስራው ላይ እስካለን ድረስ fit ሆነህ ጠብቀህ ከዛ በኋላ shape ለማድረግ እንዲመች ማለት ነው። ከዛ ግን ልክ ስራውን ተቀብዬ በጣም ወደድኩት፣ character ኡን accept አድርጌው ከገባሁኝ በኋላ እነዚህ ነገሮች መደረግ አለባቸው። ስለዚህ በተቻለ መጠን ምንድን ነው ሳደርግ የነበረው? ሁሌ fit አድርገህ ትጠብቃለህ ምናምን። ከዛ ግን ልክ አዲስ character ስትቀበል መፍረስ አለበት። የነበረው ሰውዬ fit ም ሆኖ ቢጠብቅ፣ fit የሆነ ለምሳሌ ካለህ look ጋር ካለህ አቋም ጋር የሚሄድ ከሆነ accept አድርገህ ባለው መስራት ነው። More ትወናው ላይ focus አድርገህ ትሰራለህ። ከዛ በተጨማሪ ግን ከአንተ በሌላ dimension የመጣ character ከሆነ ማድረግ የምትችላቸውን ነገሮች በሙሉ፣ ማለት በሽታ ላይ የሚጥል ወይ የሆነ ነገር አይደለም። More scientifically ቢሆን አሪፍ ነው ብዬ አስባለሁ። ከዛ ውጭ ግን ማድረግ የምትችላቸው ነገሮችን በሙሉ ማድረግ አለብህ ብዬ ነው የማስበው እና even እንደ አኗኗርም ብዙ ነገሮች ይቀየራሉ። የምታያቸው ፊልሞች ለምሳሌ አንድ ስራ ስትጀምር ሁሌ ከዛ ጋር ተያያዥነት ያላቸው ሰዎችን ማየት ምናምን እነዚህ ነገሮች ላይ ትሄዳለህ እና ሳታስበው ነው character ኡ አንተ ወደ character ኡ በሄድክ ቁጥር character ኡ አንተ ጋር ደርሶ ነው የምታገኘው። ልክ አንተ action ምናምን ስትባል ይሄ more መተወን የሚለው ጉዳይ ሳይሆን የሆነ attachment ተፈጥሯል እና ከ character ኡ ጋር፣ ስለዚህ ቀሎህ መተወን ትችላለህ ማለት ነው።
ከ character ኡ
እና እኔ ይህንን method በጣም መርጠዋለሁ።
Personally መሳብን በጣም መርጧለሁ።
ወደ character መሳቡ።
ሌሎቹም ስራዎች ላይ፣ ናፍቆት ላይ አሁን ብዙ ውጣ ውረዶች ነበሩት። እንደ ፊት ማለት ብዙ ነገሮች ነበሩት። ሁሉንም ነገር ለማድረግ ለምሳሌ ሙዚቃ፣ ከዛ በፊት ሙሉ የምችለው ሙዚቃ የድራማ ነበረ። ሙዚቃ ላይ ጥሩ አልነበርኩኝም። ብዙ ነገሮች ሞክሬያለሁ። ጊታር ለመማር ሞክሬያለሁኝ። Even ትምህርት ቤት ገብቼ ምናምን ተምሬያለሁ የዛኔ። ለምሳሌ ሙዚቀኞች እንዴት ነው የሚያደርጉት ምናምን የሚሉት ነገሮችን፣ ሰውነት ላይም ብዙ ለውጦች ነበሩ። Even ድራማው ላይ ውጣ ውረዶች ነበሩት ምናምን እና እንደዚህ አይነት ነገሮችን more እደግፋለሁኝ እና እንደዛ አድርጌ የሰራ ደግሞ የሆነ satisfaction ኑ ደስ ይላል። Normally ከምሰራው የተሻለ satisfaction አለው ብዬ አስባለሁ።
በጣም አሪፍ እኮ ነው ማለት አሁን ብዙዎች ለምሳሌ አንዳንድ አሁንም አሉ፣ እንደ ስህተት አይቆጠርም። በእርግጥ ግን የ actor ኡን physical ተፈልጎ፣ የ actor ኡን ጺም፣ የ actor ኡን ጸጉር፣ የ actor ኡን ንግግር ተፈልጎ የሚካሄድባቸው ሁኔታዎች ይፈጠራሉ። ግን ደግሞ እኔ እንደማስበው ከባዱም ወደ character መሄድ፣ character ወደ እኛ ከሚመጣ እኛ ወደ character መሄድ፣ ለዛ ደግሞ አሁን ምንድነው በእኛ ሀገር context ብዙ ነገር እንድንሰራ ያደርገናል። Modeling ላይ በምናየው ነው ማለት አሁን modeling ብለን ስናስብ ራስን መጠበቅ፣ ቆንጆ ልብስ መልበስ፣ ቆንጆ look መኖር፣ ቆንጆ style መከተል ተደርጎ ነው በብዛት እየተወሰደ ያለው። እውነታው እሱ ባይሆንም እንደው አንተ አሁን acting ኡ በልጦብኛል ትላለህ። ምክንያቱም እነዛ ነገሮች እየናድካቸው ነው። አሁን በ modeling ኡ የሆኑ የሆኑ ስራዎች ይመጣሉ፣ ትተዋቸዋለህ። Social media ላይ ፎቶዎቹ መልቀቅ አቁመሃል። ስለዚህ already acting ኡ ወደሚፈልገው ወደ ፊልሙ ስራ መጥተሃል እና ወደ character በጣም እየሄድክ ነው። ስለዚህ እንደው ከ modeling ኡ የፊልም ትወናው በልጦበታል መራዊ ማለት እንችላለን?
አሁን እንችላለን።
ኧረ ሸመጠጥካቸው።
የመሸምጠጥ ጉዳይ ያው ምን መሰለህ፣ ለምሳሌ አሁን ያው አሁን ያለሁበትን ነው ማውራት more የምወደው። አሁን ያለሁበትን ስል ለምሳሌ የዛሬ 5 ዓመት ላይ ምናልባት ብትጠይቀኝ ሁለቱንም እኩል ብሰራ ምናምን ልልህ እችላለሁ። ነገ ደግሞ ተነስቼ no ከትወና የተሻለ ስራ ላይ አለሁኝ ብዬ ደግሞ ላወራ እችላለሁኝ። እስካሁን ባለው ግን ትወናን በጣም ነው የምወደው። እንዳልኩ ነው፣ በጣም እድለኛ ነኝ ብዬ ነው የማስበው። በማደግ ላይ ያለች ሀገር ውስጥ እየኖርክ የምትወደውን ስራ መስራት በራሱ በጣም እድለኝነት። ምናልባት አሁን ይሄን እኔ አሁን ያለሁበትን ቦታ በጣም የሚፈልጉ፣ ከኔ በላይ የለፉ ሰዎች፣ ከኔ በላይ talent ያላቸው ሰዎች አሉ። እኔ ያገኘሁትን እድል ያላገኙ ሰዎች። ስለዚህ እኔ እድለኛ ስለሆንኩኝ ነው ይሄንን ያገኘሁት። ስለዚህ እንደዚህ በጣም በትንሽ ቀዳዳ ውስጥ ያገኘሁትን እድል ዝም ብዬ ማባከንና መተውም አልፈልግም። ሲቀጥል አንድ ስራ ስትሰራ የሚሰማ ደስታ በቃ እሱ ክፍያ ነው፣ የመጨረሻው ክፍያ እሱ ነው። ለምሳሌ ታውቀዋለህ፣ ያው ተዋናይም ስለሆንክ አንድ scene ሰርተህ በጣም ጥሩ ስትሰራው ያለው satisfaction የመጀመሪያው ክፍያ ሁሌ እሱን እያገኘው መኖር ነው። አሁን በቃ እሷን እያገኘው መኖር ነው ዋናው ደስ የሚለኝ ነገር አሁን ላይ ማለት ነው። እና አሁን ላይ ሙሉ ለሙሉ ገብቻለሁ ወደ ትወናው ብዬ ነው የማስበው።
በጣም አሪፍ። መራዊ አዲስ አበባ ልጅ ነህ?
አዎ።
አዲስ አበባ ተወልደህ ነው ያደግከው? የት አካባቢ?
ትንሽ ሰፈራችን ለመግለጽ ይከብዳል፣ ግን በጨርቆስና በቦሌ መሀል።
በጨርቆስና
በቦሌ የት አካባቢ መሰለህ?
ማተሚያ ጀርባ ነው። ማተሚያ
ደንበል ጀርባ ነው፣ ግን more ጋዜቦ አደባባይ የጨርቆስና የመስቀል ፍላወር ማገናኛ አደባባይ ነው እና መሀል ላይ ነው የተወለድኩት እና ያደግኩት እዛ ሰፈር።
Side ላለመያዝ ነው አይደለ? መሀል ላይ አደባባይ ላይ ወጣው ጋዜቦ።
እኔ more እንዲያውም ወደ ጨርቆሱ አደላለሁኝ። በጣም ወዶ ሰፈር ነው። በጣም ከልጅነት ጀምሮ ያደግንበት ሰፈር ነው። በዛ trend ነው ያደግነው። ግን ለመግለጽ ይከብዳል። አሁን ብዙ ጊዜ ጨርቆስ ስትል ጨርቆስ እዛው ቤተክርስቲያኑ አጠገብ ነው ብዙ ሰው እንትን የሚለው እና መሀል ላይ ነው። እንዲሁም ርቼ ምናምን መሀል ላይ በቃ መሀል ላይ ያለ ሰፈር ነው። ግን እዚሁ አዲስ አበባ ነው።
በጣም አሪፍ። ስለዚህ አሁን በደንብ ስለ ልጅነት ህይወቱ ማውራት እንችላለን ማለት ነው።
በደንብ።
ጨርቆስ ገብተህ እንግዲህ ምን አይነት የልጅነት ጊዜ እንደሚኖርህ እስቲ ለቲዮ ተመልካቾች በተወሰነ መልኩ ብገልጽልን።
አዎ ልጅነት የሚለው ጉዳይ ላይ የመጨረሻ ጨዋታ የመጨረሻ የሚባለውን ሁሉንም ነገር ብዙ ነገር አይተህ የምታድግበት ሰፈር ነው። ስናድግ በሁለት አይነት መንገድ ነው አስተዳደግን የምከፍለው። አንደኛ እንደ አካባቢ፣ ከዛ ደግሞ እንደ ቤተሰብ። ሁለቱም ለሆነ ሰውዬ ላደገ አድጎ የሆነ ሰውዬ ለሚፈጠረው ሰውዬ አስተዋጽኦ አለው ብዬ አስባለሁ። ምንድነው፣ እንደ አካባቢ ስነግርህ ያው የድሃ family የድሃ አካባቢ ነው። አንድ ቦታ ላይ ብዙ፣ ለምሳሌ እኛ ግቢ ውስጥ ምናምን ያደግንበት ግቢ ውስጥ ብዙ ሰዎች ብዙ አባወራ ያለበት ቤት ውስጥ ኖረህ እንደ communication ም እንደ ማህበራዊ ይሄ በቃ ከሰው ጋር እንዳለ ማህበራዊ ህይወት አንድ ላይ ኖረህ ተመሳሳይ ህይወት ብዙ ኢትዮጵያ የሚኖረውን ህይወት ኖረህ ታድጋለህ። እሱ የሚሰጥህ
የድሃ ልጅ ነህ።
አዎ፣ አብዛኛው ኢትዮጵያ።
እኔና አንተን ምንድን ነው የሚያመሳስልን? አሁን እኔና አንተን ምን ወርቁ እንመሳሰለን? እኔና እሷ?
አዎ። አይ።
እንመሳሰልን። ይሄ የድሃ ልጅ ይሄንን የሚመስለው።
በጣም ብዙ ሰው እኔ እንደው በጣም የሚከብደኝ ነገር እሱ ነው። ብዙ ሰው
በእንክብካቤ በማንኪያ በሹካ ምናምን ያደግክ ልጅ እኮ ነው የሚመስለው።
ሁሉም ሰው እንደዛ ነው የሚለው። እኔ በጣም የሚያስቀኝ ነገር ደግሞ እሱ ነው። በቃ ማለት ለእኔ ጥሩ ነው። በነገራችን ላይ ጥሩ ነው ስልህ እንደ ተዋናይ በጣም ጥሩ ነው።
ተመችቶት፣ አይ እውነት እውነቱን ስናወራ አሁን ተመችቶ ገብቷል። እንዲህ እያዘዝክ ምናምን ያደግክ ነው የምትመስለው። ወደ modeling ብዛት ወደ modeling የሚሳቡት ሰዎች አብዛኞቹ እንደዛ ናቸው። ለምን መሰለህ? አሁን አቢሲኒያ modeling ይማራሉ አይደለ? ቆመህ ሁሉንም ብታይ ትለያለህ። እንደዚህ ልብስ ላይ አሁን modeling ማለት ልብስ ብቻ፣ ጫማ style ገብቶሃል? አሁን ምልህ እንደኔ አይነቱ ሰው የፈለገ ቢያምር የፈለገ ቁመት ቢኖረው ምልህ በአንድ ልብስ ይሰለቻል አይደለ?
No፣ እንደዛ ማለት አሁን እኔ ብዙ ሰው እኔ እንዲያውም understanding ላይ በጣም ብዙ ሰው modeling የሚለውን ነገር ሲያስበው አብዛኛው ማህበረሰባችን የሚያስበው ከተመቸው family መጥቶ የተመቸ ህይወት የኖረ ምናምን ነው ማለት ያው ፎቶ
ምቾቱ መድረክ ላይ የሚያሳይ ምናምን እየሄደ
እንደዛ ነው የሚመስለው። ያው እኛ ሀገር ላይ ያለው ኢንዱስትሪ ይታወቃል። የለበስከውን ልብስ ያስተዋወቅከውን ልብስ ወይም ምናምን የማይገልጽ ነገር ነው የሚሰጥህ ሁላ። Even እሱን ተሆነ ስለ ኢንዱስትሪ ተሆነ ስናድግ ያው ብዙ ሰው አሁን የሚለኝ እንደዚህ አንተ እንደዚህ ምናምን፣ no፣ normal ኡ ማህበረሰብ አለ ሁላችንም የምናውቀው፣ በዛ ማህበረሰብ ውስጥ አደግን። ግን በጣም ጥቅም አለው እንደዚህ አይነት ማህበረሰብ ውስጥ ማደግ።
እንዴ ያው እሱን እኔ
ልጅ እያለ ብዙ ነገር አውቀህ ብዙ ነገር እሱን ነው የምልህ።
የታችኛው መደብማ ጠይቀኝ፣ እሱን አብራራለታለሁ።
በጣም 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 ነው የሚጠቅመው። እንደዚህ አይነት ማህበረሰብ ውስጥ አደግን። የመንግስት ትምህርት ቤት፣ የህዝብ ትምህርት ቤት ተምረን አደግን። ከዛ በኋላ ምንድነው እንደ family ደግሞ ሌላ ደግሞ perspective አለ። አሁን normally እኔ ቄስ ልጅ ነኝ።
የምርህን ነው?
እግዚአብሔር።
እሺ።
እናቴ ደግሞ ዓለማዊ ትምህርት አስተማሪ ናት። እንደ family
ገነትና ሲኦልን እንደዚህ
በቃ ሁለቱንም ይሄ ማለት ይሄ ማስተማር ስትል ሁለቱም ጋር በዛ በኩልም በዚህ በኩልም አስተማሪ ናቸው። እንደ family entertainment በጣም ነው የሚወደደው። Entertainment ስል ከልጅነት ጀምሮ ቲቪ ምናምን የሆነ ድሮ ምናምን ሲባል የሆነ ጎረቤትም የሆነ ቤትም ለምሳሌ ቤት ሌላ እቃ ላይኖር ይችላል። ቲቪ ምናምን በቃ በጣም በቃ ሊሆን ይችላል ነው የምነግርህ።
አለ።
አዎ፣ የሆነ ይቆራረጣል እንጂ ሲበላሸው የሆነ ያክል ጊዜ ትጠብቃለህ ምናምን
አንተ የድሃ ልጅ አይደለም።
ማለት ቆይ ነገር እመጣልሃለሁ እሱ ላይ።
እሺ።
መንደር ውስጥ ያለን ጩጮች ፊልም፣ ኳስ፣ ሙዚቃ ተሰብስበን እናይ ነበረ። Entertainment በጣም ነው የሚወደደው። እንደ family በጣም ነው የሚወዱት። ፊልም እኔ ከልጅነት ጀምሮ ያዝናናኝ ነበር። ልጅ እያለሁ እግር ኳስ ተጫዋች ነበር መሆን የምፈልገው።
የምር ነው።
እውነት በጣም ለፍቻለሁ ብትይ ስንት ምን ያክል ጊዜ እንደጠበቅኳት አታውቅም። ናቀፈኝ ናቀፈኝ አቤሌ ናቀፈኝ።
አፍቅረህ ታውቃለህ?
ከዛ ያው እንደ ማንኛውም ኢትዮጵያዊ እግር ኳስ ተጫዋች አልሆንኩም። አረቄ ቤቶች ምናምን በዙሪያ ብዙ አሉ። የመጀመሪያ ልጅ መሆን በራሱ challenge ነው ማለት። እኔ ደግሞ በጣም ትምህርት አልወድም።
ዱርዬ የሚባለው፣ የመጨረሻ ዱርዬ የሚባለው ጀማ ይኖራል ሰፈር ውስጥ። ስንቶ ልጅ እኔ እያየሁ ነው። እልህ ይዘኝ ነበረ ነው የምልህ።
መስጠት መቀበል፣ በሰጠው ልክ መቀበል።
በቃ እናስደግመው ይባላል። ትምህርት ቤት ስሄድ ተንጠልጥዬ አልፋለሁ ምናምን ምናምን። ንቃተ ህሊናው ጥሩ ነበረ መሰለኝ።